በርካቶች ከአንቺ ጋር አብራችሁ መሆናችሁን ሲሰሙ፣ ሴቶቹ ነው ምልሽ፣ ደስተኛ እንደሆኑት ሁሉ ወሰደችብን ለሚሉት ምንድን ነው መልስ መሰጫቸው? ቴዲ በኤሚ አንደበት ምን አይነት ባል ነው? እስቲ በእጁ ሲነካካኝ ድምፅ አወጣው እኔም እንደ ጊታር።
አንድ በጣም ጎበዝ ልጅ ነው። እንዲህ አይነት የፍቅር ጥያቄ ያቀርብልኛል እና በትምህርቱ እንዳይጎዳ አሰብኩና 7 A ካመጣ ጥያቄህን እቀበለዋለሁ አልኩት።
የፍቅር ጥያቄ ከሚቀርብላቸውና በጣም በተደጋጋሚ ከሚደበደቡ ሴቶች መካከል አንዷ ነበር። የዛሬው የጆሲ in the House Show የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኳት ተዋናይት፣ የፊልም ባለሙያ እና ሞዴል አምለሰት ሙጬ፣ እንኳን በሰላም ወደ ጆሲ in the House Show መጣሽ።
እንኳን ደህና ቆየኸኝ ጆሲ።
ኤሚን ስናቃት ቤተሰቦቿንም ደግሞ ብናውቃቸው ጥሩ ነው ብዬ አስባለሁ እና እስቲ አባትሽን፣ እናትሽን፣ እህትና ወንድሞችሽን፣ ቤተሰቦችሽን አስተዋውቂን እስቲ።
ስድስት ልጆች ነን፣ ሶስት ሴትና ሶስት ወንድ። እናቴ የ maths አስተማሪ ነበረች፣ የሂሳብ አስተማሪ ነበረች። ጽጌ ፈጻጽዮን ትባላለች። አባቴ አቶ ሙጬ አለም ይባላል። እሱም የ history እና የጂኦግራፊ መምህር ነው። የአስተማሪ ልጅ ነኝ።
ከአስመራ ከተመለስሽ በኋላ ዘርፈሸዋል ነው የተማርሽው። ከዛ high school የተማርሽ እና እስቲ ከአስመራ ከመጣሽ በኋላ በ high school የነበረሽን የትምህርት ቤት ህይወት ደግሞ ትንሽ አውሪኝ እስቲ።
Elementary ምስራቅ በር ወይ ደግሞ ዘርፈሿል የሚባል ትምህርት ቤት ነው የተማርኩትኝ። High school ደግሞ ወንድራድ የሚባል ትምህርት ቤት ነው። ያው በየሰፈር ስንቀይር ትምህርት ቤትም ነው የቀየርነው ማለት ነው። መገናኛ ነበርኩ። ከዛ ደግሞ ኮተቤ ስንገባ ደግሞ ወንድራድ ትምህርት ቤት ተማርኩ ማለት ነው።
በ high school የነበረሽን እስቲ ህይወት ንገሪኝ እስቲ፣ እንዴት ነበረ? እንደውም የሰማሁት አንድ ነገር ነበረ እና ትምህርት ቤት ውስጥ በቁንጅናቸው ያው የፍቅር ጥያቄ ከሚቀርብላቸውና በጣም በተደጋጋሚ ከሚደበደቡ ሴቶች መካከል አንዷ ነበርሽ የሚባለውን ነገር እንዴት ነበር? እንደውም ከዚህ ጋር በተያያዘ እንደው አስገራሚ የፍቅር ጥያቄዎች ከነበሩ እስቲ ንገሪኝ።
ያው ሴትነት በራሱ ውበት ነው እና ሴት በመሆኔ ይመስለኛል ያው እንደዚህ አይነት አንዳንድ የፍቅር ጥያቄዎች ያጋጥሙሃል። አዎ፣ ዱላውም ነበረ።
ትደበደቢ ነበር?
አዎ፣ መታ ነበር። አባቴ ግን አስተማሪ ስለነበር ያው ከሳቸውና እኔ ደግሞ አስገርፍ ነበር።
መልሰሽ?
አዎ።
እንደው አስገራሚ የምትለው የፍቅር ጥያቄ ነበረ? እንደው ለየት የሚል በልጅነቴ ማረሳው የምትይው?
አንድ አለ፣ ቁም ነገርም ስላለው ልንገርህ። 12 ላይ ነው፣ 12ኛ ክፍል የመልቀቂያ ፈተና ልንወስድ አካባቢ ነውና አንድ በጣም ጎበዝ ልጅ ነው። እንዲህ አይነት የፍቅር ጥያቄ ያቀርብልኛል እና በትምህርቱ እንዳይጎዳ አሰብኩና 7 A ካመጣ ጥያቄህን እቀበለዋለሁ አልኩት። ከዛ አጋጣሚ 7 A አመጣ ልጁ። አይ እኔ በቃ እንደዛ ያልኩ ጎበዝ ተማሪ ስለሆንክ እንዳሰንፍ ስለፈለግኩ ነው እንጂ እኔ ለእንደዚህ አይነት ነገር ገና ነኝ ብዬ መለስኩ ማለት ነው።
ምን አለሽ እሱ? እንደው አንቺ እኮ በዚህ አጋጣሚ ባለውለታውም ነሽ። ያው እንዲጎብዝ አድርገሽዋል እና እንደው thank you ማለት አለበት ባያገኝሽም።
ጎበዝ ነው already፣ እኔ ሳልሆን ያው ልጁ በተፈጥሮ ጎበዝ ነበረ። ግን ያ ነገር ከትምህርት እንዳያደናቅፈው በማለት ነው ያንን አይነት ምላሽ የሰጠሁት። ተሳካለት፣ ደስ አለኝ። ለእኔ ያው የአእምሮ እርካታ ታገኛለህ።
በዩኒቲ ዩኒቨርሲቲ ኮሌጅ የጋዜጠኝነትና የኮሚኒኬሽን ትምህርት ተምረሽ እንዴት ነበር? አላቋረጥሽውም? ጨርሰሽዋል?
አዎ፣ ጨርሻለሁ።
ጋዜጠኝነት የመስራት ፍላጎቱ ነበረሽ ወይስ እንዴት መረጥሽው የጋዜጠኝነት ሙያን?
በጣም ነው የምወደው፣ ማከብረው ሙያ ነው። አጋጣሚ አልገፋሁበትም፣ እግዚአብሔርም አልፈቀደም ማለት ነው።
አዲስ አድማስ ላይ ስትጽፊ የብዕር ስም ነበረሽ?
አዎ።
ምን ነበር የብዕር ስም የነበረሽ? የብዕር ስምሽ ምን ነበር? ለምንስ የብዕር ስም መጠቀም ፈለግሽ?
ረቂቅ ነበር የብዕር ስሜ። የብዕር ስም ያስፈለገበት ምክንያት የምጽፋቸው ጽሁፎች እውነተኛ ነገር ላይ የተመረኮዙ ነገሮች ስለነበሩ ነው። እና ያው የሰውንም እንትን ላለመንካት ነው። እኔ እንደሆንኩ ከታወቀ የተጻፈው ጽሁፍ ስለማን እንደሆነ ይታወቃል እና እንደዛ እንዲሆን ስላልፈለግኩ ነው።
የፍቅር ታሪኮች ላይ ነው። የተማሪ ወግ የሚልም አምድ ነበረሽ?
አዎ፣ አምዱ እንኳን የነበረ ነው እዛው። እዛ አምድ ላይ ግን እኔ ጽሁፎች አቀርብ ነበር።
ምን ያህል ጊዜ ሰራሽ በጋዜጠኝነት በሪፖርተርም አዲስ አድማስም?
እየተማርኩ ነው የሰራሁትኝ። ትምህርት ቤት ልክ አንደኛ ዓመት እንደጨረስክ መጨረሻ ላይ practice የምትወጣበት ጊዜ አለ። በዛ ጊዜ ውስጥ ነው ሁለቱም ጋር የሰራሁትኝ።
አንደኛው አመት ላይ አዲስ አድማስ፣ ሁለተኛው አመት ላይ ሪፖርተር ነው የሰራሁት። ትምህርት ቤት ባለሁበት ሰዓት ነው ሁለቱም ጋር የሰራሁት። ብዙ ረዥም አይደለም።
ኤግዚቢሽን ማዕከል በተካሄደ አንድ የቁንጅና ውድድር ላይ አሸናፊ ነበርሽ አንቺ። እስቲ ምን ነበር ውድድሩ? በውድድሩ ውስጥ ያገኘሽ ውጤት ምን ይመስል ነበር?
Miss University የሚል የውድድር ማዕረግ ነው የነበረው። ያው አሸናፊ ሆኛለሁ እዛ ላይ። ያው የዩኒቲ ዩኒቨርሲቲን ኮሌጅ ወክዬ ነበረ በጊዜው የተወዳደርኩትኝ።
ምን አይነት ስራዎች ሰራሽበት? ምክንያቱም ከ2004 ዓመተ ምህረት ላይ ነበረ ይሄ ነገር የተካሄደ እንደዛ አካባቢ መሰለኝ።
ነው አይደለም?
እና ከዛ በኋላ የተለያዩ አይነት የበጎ ስራዎችን ሰርተሻል የሚል መረጃ ስላለኝ ነው።
አዎ ልክ ነው።
እና ምን አይነት ነገሮች ሰራሽበት Miss University ኢትዮጵያ በሚለው ተነሳ?
አዎ፣ አንድ የ fashion show ዝግጅት አዘጋጅቼ ነበረ። ገቢው በኤችአይቪ ወላጆቻቸውን ላጡ ህጻናት ገቢ የሚሆን የ fashion show ዝግጅት ነበር። ቆንጆ ዝግጅት ነበረ። ህጻናቱ ወደ 20 የሚሆኑ ናቸው እና ምግባቸውን፣ ልብሳቸውን፣ ሕክምናቸውን፣ ዩኒፎርማቸውን የሚችል ሰው ገንዘብም ከገንዘቡም ባሻገር ማለት ነው። ገንዘብ አልነበረም ዋናው ነገር የሚያስፈልጋቸው ብዬም ስላሰብኩኝ እነዚህን ማድረግ የሚችል ሰው በማሰባሰብ ልጆቹ ለ2 ዓመት ነፃ የሕክምና አገልግሎት እንዲያገኙ፣ ልብስ ዩኒፎርም እንዲገዛላቸው ለ2 ዓመት፣ እህል ደግሞ እየተገዛ፣ ጤፍና ስንዴ እየተገዛ ለየቤተሰቦቻቸው 20 20 ኪሎ እንዲሰጧቸው ያው የማገናኘቱን ስራ ነበረ የሰራሁትኝ ማለት ነው።
መልካም፣ እንግዲህ ወደ ፋሽን ኢንዱስትሪው መጥተሽ Miss University ተብለሽ ተመርጠሽ የበጎ ስራዎችን ገና በዛ እድሜሽ ማድረግሽ በጣም የሚያስመሰግንሽ ነገር ነው። ኤሚ፣ ቀደም ሲል ስናወራ የነበረው Miss University ተብለሽ ስትመረጪ የ talent show ነበር። ልክ ነኝ?
አዎ።
Talent show ላይ የጂጂን በእጁ ሲነካካኝ ድምፅ አወጣው እኔም እንደ ጊታር የሚለውን ዘፈን ለማሸነፍሽ አንድም አስተዋጽኦ ያደረገ የ talent ሽ ነው እና መዝፈን ትሞክሪያለሽ ማለት ነው?
አይ፣ እንደው ለ fun ነው እንጂ መዝፈን እንኳን አልችልም። ጂጂን በጣም ማደንቃትና መወዳት አርቲስት ስለነበረች በወቅቱ የእሷን ዘፈን መርጬ እንግዲህ መድረክ ላይ በጊታር።
እኔ ደግሞ ልክ እሱን ነገር ስሰማ ያው አሁን ባለቤትሽ ከባድ የግጥምና ዜማ ደራሲ ከመሆኑ፣ በጣም ትልቅ ድምፃዊ ከመሆኑ አንጻር አብረው እንደዚህ የሆነ ነገር ይዘፍኑ ይሆን፣ የሆነ ነገር ሊያደርጉ ይሆን ብዬ የሚለውን ጥያቄ ላስከትል ነበር። Miss ኢትዮጵያ ሆነሽ አገርሽን በሌላው ዓለም ለማሳወቅ ያደረግሽውም ጥረት ነበርና የት ሀገር ነው የሄድሽው? ምንስ አይነት ጥረቶች ነበሩ? ምን አይነት ድርጊቶችስ አደረግሽ? በ2006 Miss ኢትዮጵያ አምለሰት ሙጬ ስትባይ።
Miss ኢትዮጵያ 2006 ላይ ነበረ የሆንኩት። ደስ ይላል። ፖላንድ ነው የሄድኩት። ብዙ ጊዜ የማሳልፈው የነበረው ብዙ ከ Miss የአፍሪካ አለ፣ የኤሮፓ አለ፣ ኤዥያ አሉ እና እንደዚህ ተከፋፍለን ነበር እና ከአፍሪካውያንን ሜካፕ ዝም ብዬ ለማመድማቸው ነበር። አልችልም ብዙም፣ እነሱ ነበር ማሳምረው እና አንቺ እኮ ተወዳዳሪ ነሽ ይሉኛል። እኔ more ይሄ social ነገሩ ነበር enjoy የማደርገው።
በ modeling ህይወት በርካታ የሚባሉ ጊዜያቶችን አሳልፈሻል። በጣም ስኬታማ የነበሩ ጊዜያቶች ነበሩና በአንድ ወቅት ደግሞ አሜሪካን ሀገር ወደ 40 ምናምን የምትሆኑ የባህል ቡድን ለማስተዋወቅ ሄዳችሁ ነበርና የተመለሳችሁት በጣም ጥቂት ናችሁ። እንደውም ከአንቺ ጓደኞች ደግሞ አንቺ ብቻ ነሽ የመጣሽውና እንዴት አልቀረሽም? አሜሪካ ሄዳችሁ ምን አደረጋችሁ? ያን ነገር ደግሞ ንገሪኝ እስቲ።
ሂውስተን ነበረ ለመጀመሪያ ጊዜ ነው አሜሪካን ስንሄድ ብዙዎቻችን ኢትዮጵያን የማስተዋወቅ መድረክ ነበረ፣ የባህል ልብስ በመልበስ። ከዛ በኋላ ነው ብዙዎቹ ያው የተለያየ ምክንያት ይኖራቸዋል የራሳቸው፣ ለምን ይሄን አረጉ ማለት ከባድ ነው። እኔና ሰዋስው የምትባል ዲዛይነር ነው የተመለስነው።
ለመጀመሪያ ጊዜ ወደ ትወና ዓለም የገባሽው ይፈለጋል የተሰኘው ፊልም ላይ ነው። እስቲ ይፈለጋል የተሰኘው ፊልም ላይ እንዴት cast ተደረግሽ? የመጀመሪያሽም እንደመሆኑ ምን ያህል ፈተነሽ? እሱን ደግሞ ንገሪኝ እስቲ።
በቁንጅና ውድድር አማካኝነት ነው ሰይፉ ፋንታሁን ጠርቶ ያነጋገረኝ፣ የፊልሙ ዳይሬክተር ማለት ነው። እሺ ልሞክር አልኩኝ። ያው art ኡን ነገር ስለምወደው ማለት ነው።
ሳነበውም የኔ character የነበረችው ሌላ ነበረች። ትንሽ ገጸ ባህሪ ለሙከራም ስለነበረ ከዛ ሰራዊት ይህንን መስራት አለባት፣ እሷ ዋናዋን ገጸ ባህሪ ተብሎ እሱን ገጸ ባህሪ ተሰጠኝ። ደስ ይል ነበረ። ያው መሞከር እወዳለሁ ሁሉም ነገር ደስ ብሎኝ ነው የተጫወትኩት። ለትወናም እንደ መጀመሪያ ትምህርት ቤት የማስበው ፊልም ነው እና ቆንጆ ነበር።
ጥሩ አድርገሽም ነው የተጫወትሽው። ከዛ በኋላ ይፈለጋልን ከሰራሽ በኋላ የራስሽን ፊልም ነው የጻፍሽው። ስለ ፍቅር ነው የአንቺ ፊልም። እስቲ ስለ ፍቅር እኔ የሰማሁት high school እያለሽ ነው የጀመርሽው እሱን ታሪክ?
High school ሳይሆን ኮሌጅ ውስጥ የጻፍኩት ማለት ነው። ዩኒቲ እያለሁ ደግሞ ለአስተማሪ አስነብቤዋለሁ። አበረታታኝ። ከዛ ፊልም እንዲሆን እፈልግ ነበረ። አጋጣሚዎች ተፈቀዱልኝና ፊልም ሆነ ማለት ነው። ፊልሙንም ስለ ፍቅር አልኩት። ወንጌላዊት ነበር የሚለው መጀመሪያ።
ከጥቅምስ ደረጃ ፊልም አንዳንዶች ያተርፋል ይላሉ፣ አንዳንዶች አያተርፍም ይላሉ እና ከጥቅም ደረጃ እንዴት ነበረ? ውጤቱ ምን ነበረ?
ጥቅም አስቤ አይደለም የሰራሁት። ምክንያቱም ንግድ ለማድረግ ትንሽ ከባድ ነው። ፊልም ወደኸው ሲሆን የምትረካው ነገር ነው ዋጋ እና በጣም ረክቼበታለሁ። ለእኔ የጻፍኩት ነገር ፊልም ሆኖ ተሰርቶ ማየት ያ ነበር ህልሜ። ህልሜ ተሳካ ማለት ነው። ከዛ በተረፈ ያለው እንደ ትርፍ ነው፣ እንደ ቦነስ ነው ለእኔ የማየው። ግን ቆንጆ ነበር። በጀት ይዘንለት ገንዘብ ኑሮን አይደለም የሰራሁትኝ። ስሰራው ብዙ ነገር ራሴ እየሸፈንኩ የጎደለውን እየሞላሁ ነበር። ውጤታማ ነበረ፣ እግዚአብሔር ይመስገን። ሰውም ቆንጆ ምላሽም ነበር ያገኘሁት።
ስለ ፍቅር ፊልምሽ ከኢትዮጵያ ባለፈ በአሜሪካን ሀገር የማሳየት ጥረት ስታደርጊ እንደነበር አውቃለሁ እና እንዴት ነበር ያ ጥረትሽ?
TR Promotion ከሚባል ድርጅት ጋር ተፈሪ ካወቅከው አይቅም ከእሱ ጋር ለመሸጥ ሞከርኩኝ ፊልሙን።
አዎ፣ ሲያትል።
መጀመሪያ ያው አብረን ነው እዛ እንዲታይ ትንሽ እንቅስቃሴ ያደረኩት።
ያው የፊልም ፍቅርሽን ነግረሽኛል። ይሄንን ፍላጎትሽን ደግሞ ይበልጥ በትምህርት ለማሳደግ በኒውዮርክ የፊልም ትምህርት ቤት ውስጥ ገብተሽ እንደተማርሽ እኔም አጋጣሚ እዛ ነበርኩኝ። እንደውም ፊልም ስትማሪ እዛ ነበርኩኝና አውቃለሁኝ በወቅቱ። እና እስቲ በኒውዮርክ የነበረሽን የፊልም ትምህርት ቤት ቆይታ ንገርኝ። በምን መልኩ ተጠናቀቀ? ምን አይነት እውቀቶችን ይዘሽ መጣሽ ከኒውዮርክ?
በጣም ደስ የሚል ቆይታ ነበር የነበረኝ። ኒውዮርክ ለመማር ራሱ ሳስብና የወሰንኩበት አጋጣሚዎች ለራሴ ይገርሙኛል። እንዳልኩ መጀመሪያ ሂውስተን ለስራ ሄደን ነበረ። ከዛ አንድ ልመጣ ልመለስ ስል አንድ ሳምንት ኒውዮርክ መሄድ ፈልጌ ሄድኩኝና እዛ በቆየሁበት ሰዓት መንገድ ላይ ፊልም ሲቀርጹ አይ ነበር እና ቆሜ አያለሁ በጣም ረዥም ሰዓት። እዚህ ኒውዮርክ መጥቼ ፊልም መማር አለብኝ ብዬ የወሰንኩበት ጊዜ ነው የነበረው። ከዛ በኋላ በኢንተርኔት መጻጻፍ ጀመርኩኝ። ትምህርት ቤት አገኘሁኝ። Scholarship የግማሽ ብር scholarship ሰጡኝ። ሄድኩኝ። ከቤተሰብ ጋር ነበር የምኖረው እዚህ። እዛ ብቻህን ነው የምትኖረው። ቤት ራሱ roommate share አድርገህ ነው። ሁሉ ነገር አዲስ ነበረ። ህይወት ነው የተማርኩበት ከትምህርት ቤቱም ውጪ ማለት ነው። ራስህን እንዴት ማስተዳደር እንዳለበር፣ ራስህን እንዴት እንደምችል የተማርኩበት ነው። ትምህርት ቤቱ ደግሞ ያው እውቀትን የፊልም እውቀትን ሰጥቶኛል። ኒውዮርክ ፊልም አካዳሚ ቆንጆ ቆይታ ነው የነበረኝ።
ያን እውቀት ነው ደግሞ እያፈሰስሽ ያለሽው አሁን እዚህ መጥተሽ።
እየሞከርኩ ነው ከእግዚአብሔር ጋር፣ በልምድ ደግሞ ጥሩ እየሆነ ይመጣል።
ኒውዮርክ በነበርሽበት ጊዜ የፊልም ትምህርት የተማርሽ የነበርሽበትን ጊዜ ነው የነገርሽኝ። ብዙ እውቀቶችን ይዘሽ መጥተሻል። ከዛ ግን በተጨማሪ እዛ በነበርሽበት ጊዜ ከ modeling ህይወትሽ ጋር በተያያዘ አንዳንድ ነገሮች ለመስራት ጥረት አላደረግሽም?
የፋሽን ሀገር ስለነበረ ያው የተወሰነ እኔ ጥረት አድርጌ ሳይሆን በትምህርት ቤትም በአንዳንድ connection ም ፎቶዎች ተነስቻለሁ። ግን ብዙም ልቤ ወደዛ አልመራኝም እና ብዙም አልሞከርኩም። ከባድ ነው ኢንዱስትሪውም፣ ምናልባት ያም ስለሆነ ይሆን ይችላል ብዙም አልሄድኩበትም።
አሁን ወደ ትዳር ህይወትሽ ልመጣ ነው። ቴዲ በጣም እጅግ ተወዳጅና በጣም ተፈቃሪ በብዙ እንስቶች አይንና ምኞት ውስጥ ያለ አርቲስት ነውና በርካቶች ከአንቺ ጋር አብራችሁ መሆናችሁን ሲሰሙ ሴቶቹ ነው ምልሽ ደስተኛ እንደሆኑት ሁሉ ወሰደችብን ለሚሉት ምንድን ነው መልስ መሰጫቸው?
አሁንም የእናንተ ነው ነው የምለው፣ የህዝብ ነው። ለእኔ አባልነቱ ነው ከኔ ጋር ያለው።
እነሱ የሚወዱት ነገር ደግሞ ያው more art ኡን ዘፋኝነቱን ነው እና እሱ ያው እንዳለ ነው።
በሰርግሽ ዕለት ምክንያቱም ሴቶች ሰርጋችሁን በጣም ነው የምትወዱት። እንደውም እንኳን የራሳችሁ ሰርግ አይደለም ሰርግ ስትጠሩ ራሱ እምር ብላችሁ ነው የምትሄዱት እና በጣም የተለየ ስሜት አላችሁ ለሰርግ። አንቺ ደግሞ ሰርግሽ ነበርና ያው እስቲ አለምሽ ነው የዛን ቀንና እስቲ የነበረሽን ስሜት ንገርኝ። ሂልተን የነበረውን ድባብ የአንቺን ስሜት ጨምሮ ንገርኝ እስቲ።
በቅድሚያ ያው ለሰርግ ለእኔ ያለኝን አስተያየት ልንገርህ። ከማይወዱት ሰዎች አንዷ ነኝ ማለት ነው እና ሰርግም ለማድረግም ብዙም ፍላጎቱም አልነበረኝም። ለእኔ ትርጉሙ ያን ያህል አይደለም። እንዳልከው አንተ አንዳንድ ሰው በጣም ሰርግ አለሜ ነው፣ ሰርግ እንዲህ ነው፣ ለሰርግ እንዲህ አደርጋለሁ ይላል እና ብዙ ያ ምስል እኔ ውስጥ አልነበረም። ሌላ ነገር ነበር የማስበው። ግን የእሱን ሰርግ ብዙ ሰው ስለሚጠብቅ የሚጠብቀውን የእሱን አድናቂዎችም respect ከማድረግ የተነሳ ነው።
በርካታ ዘፋኞች ናቸው perform ያደረጉት የዛን ቀንና ምን ያህል ዘፋኞች ነበሩ? ከዛ መሀል ደግሞ የጎሳዬ surprise በጣም ትንሽ አስገራሚ ነበርና እሷን አውሪኝ እስቲ። ጎሳዬ ያደረገው ነገር surprise ኡ እንዴት ነበረ?
የእሱን ዘፈን ነበር የተጫወተው። ደስ ይል ነበረ። የመጀመሪያ ዳንሳችን የደነስነው በሱ ዘፈን ነበረ። የቴዲ ነው የዘፈነው ጎሳዬ። እግዚአብሔር እንግዲህ እንዳከበረን ያክብረው እላለሁ። በጣም ብዙ አርቲስቶች ነበሩ። ያው ጊዜውም ስላልበቃ ያልተጫወቱ አርቲስቶች ነበሩና እርስ በርስ እንደዚህ የመከባበራቸው ነገር ደስ ይላል። ፍቅር ነበር ያየሁት።
ቀረብኝ ከዚህች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም። አንቺን ብቻ እንዳይከፋሽ እስካለው በነፍሴ፣ አታስቢ ለኔ አውቃለሁ ለራሴ።
ቴዲ በኤሚ አንደበት ምን አይነት ባል ነው? እስቲ በአንቺ አንደበት እንዴት ነው የሚገለጸው?
አዳላሽ ልትለኝ ነው እንግዲህ። በጣም ትሁት፣ በጣም ጸባይኛ፣ ትንሽ ኃይለኛም ነው። እግዚአብሔርን በጣም የሚወድ ሰው፣ በጣም የሚያከብር፣ በጣም ፍቅር የሆነ ሰው ነው። አይበቃም?
በጣም ይመስጣል አገላለጽሽ ራሱና እኔም ባለቤቴ ወይም ማገባት እንዲህ ብላ ብትገልጸኝ እንዴት እንደምደሰት አሰብኩት።
Thank you። ከሆንክ አይቀርም ራሱ ነው የሚወጣው እኮ።
እስቲ ጸባይኛ ስትይ ስለ ጸባየ ሰናይ ደግሞ አውሪኝ። ጸባየ ሰናይ ለአንቺ የተዘፈነ ዘፈን ነው እና ምን ተሰማሽ? እንደው ስትሰሚው ምን አይነት የተለየ ሰዎች የሚወዱት ዘፈን ነው ጸባየ ሰናይ እና ለኤሚ ነው የተዘፈነው ተብሎ ያው ይፋ ተደርጓልና ኤሚስ እንዴት ነው ጸባየ ሰናይን የምትወደው የሚሰማል?
ዘፈኑ ያው ቀድሞ የተሰራ ነው። ከኔ ጋር ይሄዳል ብሎ ለሱ ለኔ የመረጠልኝ ዘፈን ስለሆነ ደስ ብሎኛል። ቆንጆ ዘፈን ነው፣ የምወደውም ዘፈን ነው። Thank you ነው የምለው እንግዲህ በዚህ አጋጣሚ።